ተመልሰናል አድማጮቻችን። ጣቢያው JFM 106.7፣ ፕሮግራሙ አውራምባ ነው። የዛሬው የመክፈቻ ልዩ ፕሮግራማችን ስፖንሰር ደግሞ ፎከስ ስቱዲዮ ይሰኛል። መልእክቱን ሰምተን እንመለሳለን። በጣም ያስገረመኝ አንድ መረጃም ወደ አድማጮቻችን እናድረስ። እንግዲህ የሰለጠኑት ሀገራት በአሁኑ ጊዜ እጅግ በጣም በቴክኖሎጂ ተራቀው ሂደዋል። ከዚህም የተነሳ ልዩ ልዩ ምርምሮችን ያደርጋሉ። አሁን ጨረቃ ላይ መውጣት በጣም ቀላል ነገር የሆነበት ጊዜ ላይ ደርሷል። አሁን ደግሞ የሰው ልብ ንቅለ ተከላን ከእንስሳት ወስደው ሞክረው ነበረ። አሜሪካዊው የ57 ዓመቱ ዴቪድ የሚባሉ ሰውዬ ላይ በፈቃዳቸው ይህንን የልብ ንቅለ ተከላ አካሂደው ነበረ። በጣም የሚገርመው ሰውየው ከ21 ቀን በኋላ በሕይወት መኖር አልቻሉም። እጅግ የሚገርመው ግን የተቀየረላቸው ልብ የአሳማ ነበረ። ምን ነው ቤልስ፣ የአሳማ ምን ደነገጥሽ? አዎ፣ የአሳማ ልብ ተክለው ሞከሩ። አይ ከዚህ በፊትም እኮ የዝንጀሮ ልብ ለአንዲት ሕፃን ልጅ ሞክረው እሷም እንደዚሁ ከ20ዎቹ ቀኖች አላለፈችም፣ ያው ሞታለች። የሚገርመው እኚህ ሰውዬ ይሞከርብኝ ብለው ፈቃድ ሰጥተው ነው የአሳማን ልብ የገጠሙላቸው እና ግን ከ21 ቀን በኋላ መኖር አልቻሉም። በጣም የሚያስገርም ነው። ይህንን የልብ ንቅለ ተከላ ያካሄደው የሜሪላንድ ዩኒቨርሲቲ ነው። የሕክምና ማዕከሉ ነው ያደረገው። እንግዲህ ዘገባውን ደግሞ ወደ ዓለም ያሰራጨው CBN የተባለው የዜና ወኪል ነው እና የሚደንቅ ነው። እንግዲህ ቴክኖሎጂው እዚህ ደርሷል ማለት ነው። ቤልሲ፣ በድጋሚ የስቱዲዮ ስልክ መስመሮቻችንን ላስተዋውቃችሁ አድማጮቻችን፣ በቀጥታ በመደወል አስተያየታችሁን መስጠት ለምትፈልጉ 0111 26 1971 ላይ መደወል ትችላላችሁ። በ text message ሀሳባችንን መግለጽ እንፈልጋለን ለምትሉ ደግሞ ክቡራን አድማጮቻችን 0944 72 12 72 የ text መቀበያ የስልክ ቁጥሮቻችን ናቸው። እንግዲህ ዘግየት ብላችሁ የሬዲዮ ጣቢያዎቻችሁን ለከፈታችሁ አሁን የምትገኙበት JFM 106.7 ላይ ነው። ፕሮግራሙ ደግሞ አውራምባ ነው።
የዛሬው የፕሮግራማችን አጋር ፎከስ ስቱዲዮ በሁለት ቅርንጫፎቹ ማለትም ገርጂ መብራት ኃይል ሙልሙል ዳቦ አጠገብ ባለው ህንፃ ላይ እና ቦሌ መድኃኔዓለም ቤተክርስቲያን ጀርባ ፋና ፕላዛ ሶስተኛ ፎቅ ላይ ይገኛል። ለተፈለገው የፎቶና ቪዲዮ አገልግሎት በዘመናዊ መሳሪያዎች በጥራት ለመገልገል ብቅ ማለት ይችላሉ።
እውነት ነው። ፎከስ ስቱዲዮ በነገራችን ላይ በጣም የተደራጀ ስቱዲዮ ነው። በሁለት ቅርንጫፎቹ አገልግሎት እየሰጠ ይገኛል። የኢንስታግራም ገጹን ብትጎበኙት ፎቶግራፍ ለሚያደንቁ ሰዎች እጅግ የመዝናኛ የሚሆን ኢንስታግራም ገጽ ነው። ከ98 ሺህ በላይ follower ኦች ወይም ተከታዮች አሉት። ከ1800 በላይ እጅግ የሚያማምሩ የተለያዩ ሁነቶችን የሚያሳዩ የፎቶ ትርኢቶችን ማየት ላዩ ላይ ይቻላል እና ፎከስ ስቱዲዮን እንድትጎበኙት እንድትሄዱ እንጋብዛቸዋለን ማለት ነው።
እሺ ሸዋ፣ እጅህ ከምን?
እንግዲህ ዛሬ ያው የመክፈቻ ፕሮግራም እንደመሆኑ መጠን የምንገኘው ደግሞ ሬዲዮ ላይ ስለሆነ ስለ ሬዲዮ ቴክኖሎጂ ጥቂት በማለት እንቆያለን። እንግዲህ የሰው ልጅ በቦታ በጊዜና በሁኔታ የተገደበ ፍጡር ነው። ከቦታ ወደ ቦታ ይበር ዘንድ ክንፍ የለውም። ከአንድ ስፍራ ወደ ሌላ ስፍራ በፍጥነት ይደርስ ዘንድ የአቦ ሸማኔ ወይም የፈረስ እግሮች አልታደለም። ጊዜን ወይም ከጊዜ ጋር እንዲስተካከል በአንድ ጊዜ ሁለት ቦታ መገኘት አይችልም የሰው ልጅ። ነገር ግን ከፈጣሪው የተሰጠው አንድ ስጦታ አለ። ይህም የፈጠራ ክህሎት ነው። ታላቁ አሌክሳንደር ህንድን እንደተቆጣጠራት የአውሮፓ ሕዝብ የሰማው ጦርነቱ በተካሄደ በዓመቱ ነበረ። አሜሪካንን ያገኘው ተጓዥ ክርስቶፈር ኮሎምበስ አሜሪካን እንዳገኘ ወደ አውሮፓ የላከው መልእክት የደረሰው በተላከ በወሩ ነበረ። ነገር ግን ኒል አርምስትሮንግ የተባለ የአሜሪካ ሳይንቲስት የጨረቃን አፈር ሲረግጥ የዓለም ሕዝብ ያየው በሰከንዶች ልዩነት ነበረ። የሰው ልጅ የመፍጠር አቅም ለዘመናት ሲንከባለል የነበረውን የመረጃ ጥሙን አረካለት። በሀገራችን በቀደመው ዘመን ሰው ለመረጃ ወይም መልእክት ለማድረስ በርካታ ኪሎ ሜትሮች በእግሩ መሄድ ይጠበቅበት ነበር። አሊያም የፈረስ ወይም የበቅሎ እርዳታ ያስፈልገው ነበር። ሬዲዮ ይህንን ከሰው ልጅ ጋር ዝንተ ዓለም አብሮ የኖረ እርግማንን የሰበረ ፈጠራ ነው። በ16ኛው ክፍለ ዘመን ፍንጩ የታየው ሬዲዮ እውን እስኪሆን ዘመናትን የፈጀ ሂደት አስፈልጎታል። ከ200 ዓመታት በኋላ በተለያዩ የዓለም ክፍሎች ያሉ ሳይንቲስቶች የኤሌክትሮማግኔቲክ ጨረርን በመጠቀም ሙከራዎችን ማድረግ ጀመሩ።
ይህም አዲስ ፍኖትን ያስገኘ ነበረ። እንግሊዛዊ የፊዚክስ ጠበብት ጄምስ ሲ ማክስዌል የሬዲዮ ሞገዶችን መኖር በንድፈ ሐሳብ ያሰፈረው ሲሆን፣ ሜጋ ኪሎ ሄርዝ እያለን የምንጠራውን የሬዲዮ ሞገድ በስሙ ያሰየመው ጀርመናዊው የሂሳብ ሊቅ ሄንሪክ ሄርዝ እንደ አውሮፓውያን የዘመን አቆጣጠር በ1887 ዓመተ ምህረት በቤተ ሙከራው ባደረገው ምርምር የሬዲዮ ሞገዶችን ማመንጨት ችሎ ነበር። በሄርዝ ሙከራ ላይ በመመርኮዝ አሜሪካዊ የፈጠራ ሰው ኒኮላ ቴስላ እንደ አውሮፓውያን አቆጣጠር በ1992 ዓመተ ምህረት አዲስ ምርምር አደረገ። ይህም መልእክትን ከአንድ ቦታ ወደ ሌላ ቦታ ያለ ሽቦ ማስተላለፍ እንደሚቻል ያረጋገጠ ንድፈ ሐሳብ ነበር። የቀድሞዎቹን ምርምሮችና ንድፈ ሐሳቦች በጥልቀት የመረመረው ጣሊያናዊው የ20 ዓመት ወጣት ጉሊየም ማርኮኒ ከቤተሰቦቹ ሰገነት ላይ ባደረገው ሙከራ ወደ 2 ኪሎ ሜትር ያህል ያለ ሽቦ ድምፅን ከአንድ ቦታ ወደ ሌላ ቦታ ማሸጋገር እንደሚቻል በማረጋገጥ የዘመናት እንቆቅልሽ የነበረውን ሬዲዮን ከተምኔትነት ወደ ተግባርነት ቀይሮታል። ይህን ገመድ አልባ ቴሌግራፍ ሲልም ጠርቶታል። እንዲህ ያለ የዘመናትን እርግማን የሰበረው ሬዲዮ በትውልዶች ቅብብል እዚህ ደርሷል። በ20ኛው ክፍለ ዘመን መጀመሪያ የገና ዋዜማ በሬዲዮ እንኳን አደረሳችሁም ተብሎበታል። በዚያው ዘመን አቅራቢያ የምርጫ ውድድርም ተካሂዶበታል። በዚህ ብቻ ያላበቃው ሬዲዮ ባህር መሻገርንም ችሏል። የተራቆቱትን፣ ይቅርታ አድማጮች፣ የተራራቁትን እያቀረበ፣ የቀረቡትን ደግሞ ይበልጥ እንዲቀርቡ እያደረገ፣ የተከፋን እያጽናና፣ ለወዳጅ አልባዎች ወዳጅ እየሆነ ዘመናትን ያለመታከት እያገለገለም እዚህ ደርሷል። ሬዲዮ የሬዲዮ ቴክኖሎጂ ከጅማሬው በተለያዩ የዓለም ሀገራት ተዘውታሪ መሆን ጀምሮ ነበር። እንደ አውሮፓውያን የዘመን አቆጣጠር 1930ዎቹ የሬዲዮ ወርቃማው ዘመን ነበር ማለት ይቻላል። በሰሜን አሜሪካና በአውሮፓ ከአጠቃላይ ሕዝቡ 60% የሚሆነው ሕዝብ የሬዲዮ አድማጭ መሆንም ችሎ ነበረ። የሬዲዮ ቴክኖሎጂ እግሩ አትላንቲክ መሻገር የጀመረው ይህን ጊዜ ነበር። በሀገራችን የዘመን ስሌት በ1923 ግርማዊ ቀዳማዊ አፄ ኃይለ ሥላሴ አሁን ንፋስ ስልክ ተብሎ በሚጠራው ቦታ ለሀገራችን የመጀመሪያ የሆነውን እርምጃ መሰረተ ድንጋይ በማኖር ተራመዱ። ይሁን እንጂ ወዲያው ስራ ሊጀምር አልቻለም ነበር። በሀገራችን የዘመን ስሌት በ1928 መስከረም 2 ቀን በይፋም ስራውን ጀመረ። ያለ ሽቦ ቃል የሚያስተላልፈው መኪና የተባለው ሬዲዮ ከሀገራችን የመጀመሪያ ትውውቁን ያደረገውም ያን ጊዜ ነበረ። በዚያች ዕለት፣ በዚያች የመስከረም ማለዳ፣ በዚያች ተአምረኛ ጠዋት ቀዳማዊ ግርማዊ አፄ ኃይለ ሥላሴ ለሀገራችን የመጀመሪያ የሆነውን የሬዲዮ ንግግር አደረጉበት። ከዚያ በኋላ እነ ልዕልተ ፀሐይ በእንግሊዝኛ ቋንቋ ቅኔን ዘርፈውበታል። ሌሎች የነገሥታት ቤተሰቦችም በወንዛቸው ቋንቋ መልእክቶቻቸውን ለሕዝቡ አድርሰውበታል። በቀደመው ዘመን ሬዲዮ እንዲህ እንደ ዛሬ ሰው በየቤቱ የሚያፈራው የግል ንብረትም አልነበረም። ይልቁንስ በመሃል አዲስ አበባ፣ በአራዳ፣ በአቡነ ጴጥሮስ፣ በባሻ ወልዴ ሰፈር እንዲሁም በጊዮርጊስ በተተከሉ ድምፅ ማጉያዎች አማካኝነት ሕዝቡ ፓስቲውን እየገመጠ፣ ሽምብራ ዱቤውን እየቆረጠመ፣ በራዱን እያንቆረቆረ የሚያዳምጠው የአደባባይ መዝናኛ ነበረ። የሬዲዮ ምርታ በዚህ ሂደት ላይ ያለ ጠላት አዲስ አበባን ተቆጣጠረ።
ቆይ ቆይ ሸዋ፣ አዲስ አበባን ጠላት ተቆጣጥሮ ያደረገውን ከመስማታችን በፊት አንድ የጉራገኛ ባህላዊ ዘፈን ለአድማጮቻችን ጋብዘን እንመለሳለን።
መልካም።
ስሙ ያልተጠቀሰ 0974 የሚጀምር ስልክም ፕሮግራሙ ቆንጆ ነው፣ በዚሁ ቀጥሉ ብሎናል። እናመሰግናለን አድማጮቻችን።
በጣም አድርገን እናመሰግናለን አድማጮቻችን። አሁንም በስቱዲዮ የስልክ መስመሮቻችን 0111261971 ላይ በቀጥታ ደውላችሁ አስተያየታችሁን መስጠት ትችላላችሁ። Text message ማድረግ የምትፈልጉ ደግሞ 0944721272 ላይ መላክ ትችላላችሁ። ልቀጥል ቤተሰብ?
አዎ ሸዋ ቀጥል።
እንግዲህ ዛሬ የመጀመሪያ ፕሮግራማችን ስለሆነ ስለ ሬዲዮ እየተነጋገርን ነው። ጣሊያን ሀገራችን ገባ። ጣሊያን ሀገራችንን ከተቆጣጠረ በኋላ አስቀድሞ የነበረውን የንፋስ ስልክ የሬዲዮ ጣቢያ በመተው በመሃል ፒያሳ አዲስ የሬዲዮ ጣቢያ ገነባ። ይህንንም የምስራቅ አፍሪካ ግዛቶቹ የፕሮፓጋንዳ ማዕከል በማድረግ ስራውን ጀመረ። ጣሊያን የጣሊያን የምስራቅ አፍሪካ ማሰራጫ ጣቢያ ብላ በሰየመችው የሬዲዮ ጣቢያ ሀገር ወዳድ ኢትዮጵያውያንን ይገል ያስር የነበረው ጣሊያን መንግስት አንዳንድ ሀገር ወዳድ ምሁራንንም እያስገደደ በዚህ የሬዲዮ ጣቢያ ያሰራ ነበረ። ከእነዚህ ሰዎች መካከል ክቡር ዶክተር ከበደ ሚካኤልና ብላታ ወልደ ጊዮርጊስ ወልደ ዮሐንስ ይገኙበታል። ክቡር ዶክተር ከበደ ሚካኤል የሀገራችን የመጀመሪያው ዜና አንባቢ ናቸው። ከፕሮፓጋንዳ ስርጭት በተጨማሪ ጣቢያ የነበረው የመዝናኛ ፕሮግራምም ሙዚቀኞች ቀጥታ የሙዚቃ መሳሪያቸውን ይዘው እንዲሁም ከድምፃውያን ጋር በመሆን የሙዚቃ መሳሪያ ተጫዋቾች በሙዚቃ መሳሪያዎቻቸው አዝናኝ ዘፈኖችን ለሕዝብ ያደርሱ ነበረ። ከእነዚህ ዘፋኞች ዋነኛዎቹ ፈረደ ጎላ፣ ንጋቱ አከልካይ እንዲሁም ተሰማ እሸቴ ተጠቃሾች ናቸው። ከድል በኋላ የኢትዮጵያ ሬዲዮ ወደ ነበረበት ንፋስ ስልክ አልተመለሰም። በአዲስ መልክ ለራሱ ጠቅል የሬዲዮ ጣቢያ የሚል ስያሜ ሰጥቶ እንደ አዲስ ስራውን ቀጠለ። በ1948 ደግሞ በአስመራ፣ በድሬዳዋ፣ በጎንደር፣ በደሴ፣ በደብረ ማርቆስ፣ በሐረር፣ በጅማ፣ በነቀምት፣ በአሰላ እንዲሁም በሌሎች የሀገራችን ከተሞች አዳዲስ የዜና ማሰራጫዎችን ተከትሎ የስርጭት አድማሱን አሰፋው። ከዚህ ጊዜ ጀምሮ የኢትዮጵያ ሬዲዮ ጣቢያም ይሰኝ ጀመረ። በ1950ዎቹ ልዑል ሰገድ ኩምሳ፣ ሳሙኤል ፈረንጅና እሌኒ መኩሪያ በእንግሊዝ አፍ ሕዝቤን በትንግርት አምነሸነሹት በሬዲዮ። እና አሳምነው ገብረ ወልድ በሞጋች ጥንቅሮቻቸው መምህር ያብራራው በሚል የብዕር ስም የሚታወቁት ጋሽ መንግስቱ ለየት ባለ ቅንብሮቹ እነ ነጋሽ መሐመድና አሃዱ ሳቡሬ በአጠቃላይ ትንታኔ፣ በስፖርቱ ደግሞ ሰለሞን ተሰማ ሳይንሳዊ የሆኑ ዝግጅቶችን በማዘጋጀት በነ ሻምበል አፈወርቅ ዮሐንስ፣ ጳውሎስ ኞኞ እንዲሁም በዓሉ ግርማ ይጠቀሳሉ። ጥበባትን ዮሐንስ አድማሱ፣ አብዬ መንግስቱ ለማ፣ ሰዓሊ ገብረ ክርስቶስ ደስታ፣ ሰለሞን ደሬሳና ተስፋዬ ገሰሰ ሲደምቁበት የጥበባት ጉዞ የሚል ፕሮግራምም ነበራቸው። የደርግ ዘመን ከቀደሞቹ የተለየ ነበረ። አብዮታዊት ኢትዮጵያ ወይም ሞት ብሎ የተነሳው ደርግ ሁሉንም ነገር ወደ አብዮቱ አዞረው። ቀድሞ በመዝናኛ ስራዎቹ ጭምር የሚታወቀው የኢትዮጵያ ሬዲዮ ሁሉንም ነገር ወደ ፖለቲካ አዞረው። የደርግ የመሬት ላራሹ አዋጅ የታወጀው በዚሁ ሬዲዮ ነበረ። መሬት ላራሹን ባወጀበት ማግስት 60ዎቹ ሹማምንት እርምጃ እንደተወሰደባቸው የተገለጸውም በዚሁ አንድ ለእናቱ በሆነው የሬዲዮ ጣቢያ ነው። ደርጎ የእድገት በህብረት ዘመቻን በዚሁ ሬዲዮ ጣቢያም አውጇል። የቀይ ኮከብ ጥሪና የቀይና ነጭ ሽብር ዘመቻዎች የፕሮፓጋንዳ ማሽናቸውም ይህ ሬዲዮ ጣቢያ ነበረ። በርካታ አብዮታዊ መዝሙሮች የመጨረሻ መዳረሻቸው ይህ የሬዲዮ ጣቢያ ነበር። የደርጉ ዘመን ከቀደመው ዘመን አንጻር ሲታይ የሬዲዮ ተደራሽነት በሰፊው የጨመረበትም ነበር። የእድገት በህብረት ዘመቻን ተከትሎ ዘማቾቹ ለኢትዮጵያ ገበሬዎች ካስተዋወቁት አዳዲስ ቴክኖሎጂዎች አንዱ ሬዲዮ ነው። ልቡን ውቤ በረሃ ጥሎ የሄደው ጎረምሳ ወደ ምኞት ሀገሩ የሚያጮልቀው በዚሁ ሬዲዮ አማካኝነት ነበረ። በተለያዩ ዘመቻዎች ይሳተፉ የነበሩ ወታደሮችም ለቤተሰቦቻቸው ሙዚቃ በመጋበዝ ናፍቆታቸውን ያስታግሱበት ነበረ። በዚሁ ዘመን ወደ ኢትዮጵያ ሬዲዮ ከመጡ ጋዜጠኞች ባለ ወርቃማው ድምፅ ዳሪዮስ ሞዲም አንዱ ነበረ። ጌታቸው ኃይለ ማርያምም ይህንን መስሪያ ቤት በመሪነት ጭምር አገልግለውታል። የኢትዮጵያ ሬዲዮ ከገጠር እስከ ከተማ በዜናዎቹ፣ በጭውውቶቹና ድራማዎቹ፣ በመዝናኛ ዝግጅቶቹ፣ በጥበብ ዝግጅቶቹ፣ የስፖርት የቀጥታ ስርጭት ደግሞ በነ ደምሴ ዳምጤ፣ በተለይ በዳኙ ገላግሌ፣ በሌሎችም ከህዝቡ ጋር የተዋሃደበት ጊዜ ነበረ። ሬዲዮ በ1983 ኢህአዴግ ሀገሪቱን ሲቆጣጠር ኢትዮጵያን እንደተቆጣጠረ ያወጀው በዚህ ሬዲዮ ጣቢያ ነው። በአዲሱ የመንግሥት ዘመን የሬዲዮ ጣቢያው አዳዲስ ሰዎችን ይዞ መቀጠል ጀመረ። አስቀድመው የነበሩት እነ ዓለምነህ ዋሴ ላይ እነ ብርቱካን ሐረገወይን የመሰለ ጉምቱ ጋዜጠኛ ተጨመሩ። በዚሁኛ ዘመን የኢትዮጵያ ሬዲዮ ወደ ገበሬ የቀረበበትም ጊዜ ነበር። ከ1990ዎቹ መጀመሪያ በኋላ ነገሮች ለኢትዮጵያ ሬዲዮ እንደቀደመው ዘመን ሊሆን አልቻሉም። በ1992 ዓመተ ምህረት ኤፍኤም አዲስ 97.1 የሬዲዮ ዘርፉን የመጀመሪያው የኤፍኤም ጣቢያ በመሆን ተቀላቀለ። ኤፍኤም እንደ አውሮፓውያን የዘመን አቆጣጠር በ1933 በኤድዊን ሃዋርድ አርምስትሮንግ አማካኝነት ከተፈጠረ በኋላ በመላ አውሮፓ በፍጥነት ተስፋፍቷል። ዘመናትን ቆይቶ ሀገራችን ሲደርስ አዲስ ነገር ይዞ ብቅ አለ። ከ2000ዎቹ አጋማሽ በኋላ ነገሮች በሀገራችን ሰማይ ላይ እየተቀየሩ የመጡበት ነበር። በተለይ ደግሞ የበይነ መረብ መስፋፋትና የቴሌቪዥን ሳተላይቶች እየጨመሩ መምጣት የሕዝቡ ባህልን አብሮ ቀይሯል። በቀደመው ዘመን የአብዛኛው ሰው ብቸኛ አማራጭ የነበረው ሬዲዮ አዳዲስ ተቀናቃኞች እያገኘ መጣ። ከዘመናት ጋር መታገል የማይታክተው አይሸነፌው ሬዲዮ አሁን ደግሞ ከበይነ መረብ ጋር በመታገል ላይ ይገኛል። ራሱን ከዘመኑ ጋር እየዋጀ፣ ቴክኖሎጂዎችን እየመሰለ እስካሁንም ቀጥሏል። ከበየነ መረብ መከሰት በኋላ በበይነ መረብ አማካኝነት መላው ዓለም ላሉ ሰዎች ይደመጥም ጀምሯል። ሬዲዮ በቴሌቪዥን ማስተላለፊያ ሳተላይቶች አማካኝነትም ራሱን ዓለም አቀፍ ድንበር ተሻጋሪ አድርጓል። እንደ ቀደመው ዘመን ራሱ ሞገዶች ብቻ ሳይሆን ከአዳዲስ ቴክኖሎጂዎች ጋር አብሮ የዘመነ እዚህ ደርሷል። ያለንበት ዘመን ደግሞ የኤፍኤሞች ዘመን ነው። ሰው በትራንስፖርት፣ በስራ ቦታ እንዲሁም በቤቱ የኤፍኤም ሬዲዮችን የማዳመጥ ባህሉ የዳበረበት ጊዜ ነው። አሁን በስርጭት ጥራቱ፣ በዘመናዊ የስቱዲዮ አደረጃጀቱ ብቻ ሳይሆን የሬዲዮ ስቱዲዮ ግብዓቶች የደረሱበትን የቴክኖሎጂ ደረጃን የታጠቀው ጄኤፍኤም 106.1 ይበልጥ በፕሮግራም ጥራት፣ በሐሳቦች ልቆ የኢትዮጵያ ትንሣኤ ድምፅ ለመሆን የ2014 የኢትዮጵያውያን ስጦታ ሆኖ ስራውን ጀምሯል። አውራምባ የሬዲዮ መዝናኛ ዘርፉ ላይ መዋጮ ሊያደርግ እነሆ ዛሬ በይፋ ፕሮግራሙን ወደ እናንተ በማቅረብ አሃዱ ብሏል። ጣቢያው ጄኤፍኤም 106.7፣ ፕሮግራሙ አውራምባ